በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን፣ ለአዲስ ቀን እንዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻግረናል። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። በቀዳሚነት የምናነሳው ጉዳያችን የአትሌት ቀነኒሳ በቀለን ጉዳይ ይሆናል። አትሌት ቀነኒሳ በቀለ እንግዲህ በ2025 በሚደረገው የለንደን ማራቶን እንደሚሳተፍ ትላንትና ይፋ ማድረግ ችሏል። አዘጋጀው አካል ነው ይፋ ማድረግ የቻለው። አትሌቱም በትስስር ገጹ ላይ በይፋ ባሰፈረው መረጃ መሰረት እንግዲህ በ25 በሚደረገው ወይም ደግሞ በእኛ አቆጣጠር ሚያዝያ 19 በሚደረገው የለንደን ማራቶን ላይ ተካፋይ ከሚሆኑ አትሌቶች መካከል አንዱ ስለመሆኑ ነው ይፋ ማድረግ የቻለው። እንግዲህ እንደሚታወቀው አምና ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። አትሌት ቀነኒሳ በቀለ 2 ሰዓት ከ4 ደቂቃ ከ15 ሰከንድ ደግሞ የገባበት ሰዓት እንደነበረ ይታወቃል። ይሄ ደግሞ እድሜያቸው 40 እና ከዛ በላይ ከተሻገሩ በኋላ ይህን ሰዓት ማስመዝገብ የቻለ ብቸኛውና ቀዳሚው አትሌት መሆን እንደቻለ ይታወቃል። ቀነኒሳ በቀለ በርሊን ላይ 2 ሰዓት ከ01 ደቂቃ የገባበት ደግሞ የግል ፈጣን ሰዓቱ እንደሆነ የሚታወቅ ነውና አትሌቱ እንግዲህ በ42 ዓመቱ በለንደን ማራቶን ላይ ተካፋይ ከሚሆኑ አትሌቶች መካከል አንዱ ይሆናል። ኤሊዩድ ኪፕቾጌ በዚህ ውድድር ላይ ሌላኛው ከሚሳተፉ አትሌቶች መካከል ትልቅ ግምት ማግኘት የቻለ አትሌት ነው። ይህ ኬንያዊ አትሌት እንግዲህ ላለፉት ወደ 22 የሚጠጉ ዓመታት ከአትሌት ቀነኒሳ በቀለ ጋራ በጎዳና እንዲሁም ደግሞ በትራክ ውድድሮች ላይ በጣም ጥብቅ የሚባል ፉክክር ከሚያደርጉ አትሌቶች መካከል በግንባር ቀደምትነት የሚነሳ አትሌት ነው። እንግዲህ እነዚህ ሁለቱ አትሌቶች በአንድ የጎዳና ውድድር ላይ ዳግም የሚገናኙበት አጋጣሚ ተፈጥሯል። ቀነኒሳ በቀለ እንግዲህ ከዚህ ጋር በተያያዘ ሀሳቡንም ሰጥቶ ነበረ። ከኤሊዩድ ኪፕቾጌ ጋራ የማይረሱ በጣም ብዙ ታሪኮችን ላለፉት 22 ዓመታት ማሳለፍ ችለናል። ዳግም እንግዲህ በዚህ መድረክም መገናኘት በመቻላችን ተደስቻለሁ የሚል ሀሳቡን ሰጥቷል። ከዛ በዘለለ እንግዲህ በዚህ ውድድር ላይ የአምና የለንደን ማራቶን አሸናፊው አሌክሳንደር ሙቲሶም ሌላኛው ከሚጠበቁ አትሌቶች መካከል ግንባር ቀደም ሆኖ፣ የፓሪስ ኦሎምፒክ አሸናፊው ታምራት ቶላ ደግሞ ሌላኛው ከሚጠበቁና የአሸናፊነት ቅድመ ግምት ከሚወስዱ አትሌቶች መካከል የሚነሱ አትሌቶች ናቸው። እነዚህ ከዋክብቶች እንግዲህ በሚያዝያ 19 በእኛ አቆጣጠር ዕለተ እሁድ ላይ በሚደረገው የለንደን ማራቶን ላይ እንግዲህ ለአሸናፊነት የሚያደርጉት ፉክክር ይጠበቃል። የአትሌት ቀነኒሳ በቀለ እንግዲህ በዚህ ውድድር ላይ መሳተፍ እንግዲህ ትላንትና ከተሰሙ አበይት ጉዳዮች መካከል ግንባር ቀደሙ ነው። ወደ እግር ኳስ ጉዳዮቻችን እንሻገርና ደግሞ የኢትዮጵያ ሴቶች ብሔራዊ ቡድን የተመለከተ ጉዳያችን እናንሳ። የኢትዮጵያ ሴቶች ብሔራዊ ቡድን ላለፉት ቀናት የዝግጅት ጊዜውን በአዲስ አበባ ስቴዲየም፣ በአበበ ቢቂላ ስቴዲየም እንዲሁም በተለያዩ ስቴዲየሞች ሲያከናውን እንደነበረ የሚታወቅ ነው። ከሜዳ ተግባራት ውጪም በጂምናዚየም እንዲሁም የዝግጅት ጊዜውን ሲያሳልፍ ቆይቷል። በአሰልጣኝ ዮሴፍ ገብረወልድ ነው የሚመራው የኢትዮጵያ ሴቶች ብሔራዊ ቡድን በ2026 ለሚደረገው የአፍሪካ ዋንጫ የቅድመ ማጣሪያ መርሃ ግብሩን የሚያከናውን ነው የሚሆነው። የፊታችን አርብ ደግሞ የመጀመሪያ ዙር ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር ያደርጋል። እንግዲህ ይህን በተመለከተና የዝግጅት ጊዜውን በተመለከተ ደግሞ ዛሬ የኢትዮጵያ ሴቶች ብሔራዊ ቡድን በኢትዮጵያ እግር ኳስ ፌዴሬሽን ጋዜጣዊ መግለጫ እንደሚሰጥ ይፋ አድርጓል። የኢትዮጵያ ሴቶች ብሔራዊ ቡድን በአቋም መለኪያ ወዳጅነት ጨዋታዎች ሁለት መርሃ ግብሮችን ከጎረቤት ሀገር ጅቡቲ ብሔራዊ ቡድን ጋር ማከናወን ችሏል። የመጀመሪያውን ጨዋታ እንደምናስታውሰው 10-0፣ የሁለተኛውን ዙር መርሃ ግብር ደግሞ ከትላንት በስቲያ 7-0 በሆነ ውጤት ማሸነፉ የሚታወቅ ነው። በሁለቱ የደርሶ መልስ የማጣሪያ ጨዋታዎች በጅቡቲ ብሔራዊ ቡድን ላይ 17 ግቦችን ማስቆጠር የቻለ ብሔራዊ ቡድን ነው። ከወቅታዊ የብሔራዊ ቡድኖች አቋም አንጻር ግን ስንመለከተው የኢትዮጵያ ብሔራዊ ቡድን ከጅቡቲ አቻው ፍጹም የተሻለ መሆኑን ተከትሎ እንግዲህ የሚመጥነው ብሔራዊ ቡድን ላይ የወዳጅነት ጨዋታ አከናውኗል ብሎ ለማንሳት የሚከብድ ነው። ነገር ግን አሰልጣኝ ዮሴፍ ገብረወልድም እንዲሁም ስብስባቸው ያሉበትን ደረጃ የሚለኩበት የአቋም መለኪያ ውድድር መደረጉ በራሱ እንግዲህ ለብሔራዊ ቡድኑ የራሱ የሆነ ትልቅ አስተዋጽኦ ይዞ ይመጣል ተብሎ ነው የሚጠበቀው። የዩጋንዳ ብሔራዊ ቡድን በምስራቅ አፍሪካም በአፍሪካም በቅርብ ዓመታት እግር ኳሷ በጣም እያደገላት ከሚገኙ ሀገራቶች መካከል አንዷ ናት። የኢትዮጵያ ብሔራዊ ቡድንንም በትልቁ ከሚፈትሹ ብሔራዊ ቡድኖች መካከል የዩጋንዳ ብሔራዊ ቡድን በግንባር ቀደምትነት ይነሳል። ከዚህ ብሔራዊ ቡድን ጋር እንግዲህ የፊታችን አርብ የመጀመሪያ ዙር ጨዋታውንም የሚያከናውን ነው የሚሆነው። ሌላኛው ጉዳያችን የኢትዮጵያ ከፍተኛ ሊግን ይመለከታል። የሁለተኛ ዙር መርሃ ግብሮቹ መደረግ ከጀመሩ እንግዲህ ሶስተኛ ቀናቸውን አስቆጥረዋል። በአራተኛ ቀኑ ዛሬ የሚደረግ አንድ መርሃ ግብር አለ። ሸገር ከተማ ከቦዲቲ ከተማ ጋር መርሃ ግብራቸውን ያከናውናሉ። ትላንትና በሶስተኛ ቀን ውሎ ሐዋሳ ላይ ነው የምድብ ሀ ጨዋታዎች እየተከናወኑ የሚገኙት። ይሄ ምድብ እንግዲህ በመጀመሪያ ዙሩ በአበበ ቢቂላ ስቴዲየም ሲከናወን እንደነበረ እናስታውሳለን። በሁለተኛው ዙሩ ደግሞ ወደ ሐዋሳ አቅንቶ የሚከናወን የሚሆነው የምድብ ለ ደግሞ ሐዋሳ ላይ ሲደረግ የነበረው ውድድር ወደ አበበ ቢቂላ ስቴዲየም መጥቶ እንግዲህ ከፊታችን ሐሙስ ጀምሮ እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን ይፋ ማድረግ ችሏል። ትላንትና እንግዲህ ሁለት መርሃ ግብሮች ሲደረጉ ትላንት በተደረገ መርሃ ግብር ነቀምት ስሉድ አድዋን 2-1 በሆነ ውጤት ያሸነፈበት ውጤት የሚጠቀስ ነው። ከዛ በዘለለ እንግዲህ ደብረ ብርሃን ከተማና አዲስ አበባ ከተማ ደግሞ ጨዋታቸውን 1 አቻ በሆነ ውጤት ማጠናቀቅ ችሏል። እዚህ ምድብ ላይ ምድቡን እየመራ ከሚገኘው ሸገር ከተማ በስተቀር አብዛኞቹ በሚባል ደረጃ ውጤታቸው በጣም ተቀራራቢ መሆኑ በቀጣይ በሊጉ ለአሸናፊነት የሚደረገው ፉክክር ወይም በምድቡ ለአሸናፊነት የሚደረገው ፉክክር እንዲጠበቅ አድርጎታል። ከዚህ ምድብ ዛሬ ሸገር ከተማ በ29 ነጥቦች ምድቡን እየመራ ነው የሚገኘው። ሁለተኛ ደረጃ ላይ የሚገኘው ቤንች ማጂ ቡና ደግሞ በቀጣይ ባሳለፍነው ቀን ማለት ነው ነጥብ መጣሉን ተከትሎ የነጥብ ልዩነቱ በጣም እየሰፋለት ነው የሚገኘው። አሁን በ6 ነጥብ ልዩነት ምድቡን እየመራ ነው የሚገኘው። ዛሬ ካሸነፈ ደግሞ የነጥብ ልዩነቱን ወደ 9 የሚያሳድግበትን አጋጣሚ የሚፈጥር ነው የሚሆነው። በተቃራኒው ደግሞ ዛሬ የሸገር ከተማ ተጋጣሚው ዱራሜ ከተማ ነው። በ11 ነጥቦች በሊጉ 11ኛ ደረጃ ላይ ነው የሚገኘው። እንግዲህ ሸገር ከተማ የተሻለ አሸናፊነት ቅድመ ግምት የወሰደበትም ጨዋታ ይሆናል ተብሎ ነው የሚጠበቀው። ሐዋሳ ላይ አዲስ አበባ ላይ በነበረው የመጀመሪያው ዙር ውድድር እንግዲህ ሸገር ከተማ ምድቡን በአንደኝነት አጠናቆ ወደ ሐዋሳ ማቅናቱ የሚታወቅ ነው። ሁለተኛውን ዙርም ያስጠብቃል ወይም ደግሞ አንደኝነቱን አስጠብቆ ወደ ፕሪሚየር ሊጉ ከሚወጡ ቡድኖች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። ወቅታዊ አቋሙ በጣም ጥሩ መሆኑን ተከትሎ ዛሬ የአሸናፊነት ቅድመ ግምቱን የሚወስድ ነው የሚሆነው። ወደ ውጭ ስፖርታዊ ጉዳዮቻችን እንሻገርና ደግሞ የስፔን ላሊጋን ጉዳይ እናንሳ። ትላንትና በስፔን ላሊጋ የ24ኛ ሳምንት የማሳረጊያ አንድ መርሃ ግብር በካምፕ ኖ ተደርጎ እንግዲህ በባርሴሎና አሸናፊ መሆን ችሏል ማለት ነው። በኮምፕኔስ ነበር መርሃ ግብሩ መከናወን እየቻለው። ባርሴሎና ራዮ ቫይካኖን 1-0 ባሸነፈበት ጨዋታ ላይ ሮበርት ሌዋንዶስኪ ብቸኛዋን የአሸናፊነት ኳስ በመጀመሪያው አጋማሽ 28ኛው ደቂቃ ላይ በፍጹም ቅጣት ምት ማስቆጠር ችሏል። ተጫዋቹ በውድድር ዓመቱ 32ኛ ግቡን ከመረብ ማሳረፍ ችሏል። በጣም አስደናቂ ጊዜን እያሳለፈ ነው የሚገኘው። እድሜው እየገፋ ነው የሚገኘው። ነገር ግን አሁንም በትልቁ ባርሴሎና ትልቅ የሚባል አቋሙን እያሳየ ነው የሚገኘው። ባርሴሎና ትላንትና ማሸነፉን ተከትሎ ነጥቡን ከሪያል ማድሪድ ጋር እኩል 51 ማድረስ የቻለበትን አጋጣሚ መፍጠር ችሏል። ነገር ግን በስፔን ላሊጋ የደረጃ ሰንጠረዥ አቀማመጥ የሚወሰነው በእርስ በርስ ግንኙነት መሆኑን ተከትሎ ባርሴሎና ሪያል ማድሪድ ላይ የተሻለ እንደመሆኑ መጠን የስፔን ላሊጋ መሪነትን ዳግም መልሶ የተረከበበትን አጋጣሚ መፍጠር ችሏል ማለት ነው። ይህን አጋጣሚውን እንግዲህ ባርሴሎና እስከ ውድድር ዓመቱ መጨረሻ ድረስ ያስጠብቃል ተብሎ ነው የሚታሰበው። ነገር ግን በሁለቱ ቡድኖች መካከል በባርሴሎናና በሪያል ማድሪድ መካከል የነጥብ ልዩነት አለመኖሩን ተከትሎ በቀጣይ በላሊጋው የሚደረጉ ጨዋታዎች እጅግ አጓጊ እንዲሆኑ አድርጓቸዋል። አትሌቲኮ ማድሪድ ደግሞ ከነሱ በአንድ ነጥብ ብቻ ዝቅ ብሎ በ50 ነጥቦች ሶስተኛ ደረጃ ላይ ተቀምጦ ነው የሚገኘው። መርሃ ግብሩ በላሊጋው በጣም እንዲጠበቅም አድርጎታል ማለት ነው። የ24ኛው ሳምንት የትላንትናው መርሃ ግብር ይህንን ይመስላል። ትላንት በጣሊያን ሴሪያም የ25ኛ ሳምንት የማሳረጊያ አንድ መርሃ ግብር በዤኗና በቬኔዚያ መካከል ተደርጎ ዤኗ 2-0 በሆነ ውጤት ማሸነፍ ችሏል። ትላንት 2-0 በተጠናቀቀው ጨዋታ ላይ ፒናሞንቲ እንዲሁም ደግሞ ኮርኔት ሁለቱን የአሸናፊነት ኳሶች ለዤኗ ማስቆጠር የቻሉ ተጫዋቾች መሆን ችሏል። በፓትሪክ ቬራ ነው የሚመራው የዤኗ እግር ኳስ ቡድን አሰልጣኙ እንግዲህ ወደ ጣሊያን ከማምራቱ አስቀድሞ ዤኗ በወራጅ ቀጠና ውስጥ የሚገኝ እግር ኳስ ቡድን ነበር። ዛሬ እንግዲህ 30 ነጥቦችን ሰብስቦ በሴሪያው 11ኛ ደረጃ ላይ መቀመጥ ችሏል። አሰልጣኙ ከመጣ በኋላ እንግዲህ ይሄ ቡድን የሰባት ደረጃዎችን ለውጥ ነው ማሳየት የቻለው። በጣም ጥሩ የሚባል ጉዞ በሴሪያው እያደረገ መሆኑን ማሳያ ሆኗል። ተሸናፊ ቬኔሲያ በበኩሉ በ16 ነጥቦች በሊጉ ከግርጌው ከሚገኘው ሞንዛ ከፍ ብሎ 19ኛ ደረጃ ላይ ነው የሚገኘው። የመውረድ ስጋት ካለባቸው ቡድኖች መካከል በግንባር ቀደምትነት የሚጠቀስ ቡድን መሆን ችሏል። ትላንት በ16 ነጥቦች 19ኛ ደረጃ ላይ የተቀመጠበትን ውጤትም በሽንፈት ማስመዝገብ ችሏል። የአውሮፓ ሻምፒዮንስ ሊግ ጉዳያችንን እናንሳ። ዛሬ የቅድመ ጥሎ ማለፍ መርሃ ግብሮች የመልስ ጨዋታዎች ይደረጋሉ። ወደ አራት የሚጠጉ ጨዋታዎች ናቸው የሚደረጉት። ሶስቱ ምሽት 5 ሰዓት ላይ ይደረጋሉ። ኤሲ ሚላን ደግሞ በሜዳው ሳንሲሮ ፌኖርድን የሚያስተናግድበት ጨዋታ 2 ሰዓት ከ45 ሲል የሚጀምር ጨዋታ ነው። በእነዚህ ጨዋታዎች ዛሬ የሚመዘገቡ ውጤቶች ብዙዎች በጉጉት እንዲጠብቁት አድርጓል። በቀዳሚነት የምንመለከተው የባየር ሙኒክና የሴልቲክ መርሃ ግብር ነው። ባየር ሙኒክ በተቃራኒው ከሴልቲክ እጅግ የተሻለ ቁመና ላይ ሆኖ ዛሬ የመልሱን ጨዋታ ያከናውናል። የመጀመሪያውን ዙር ጨዋታ ወደ ስኮትላንድ አቅንቶ 2-1 አሸንፎ መመለሱ የሚታወቅ ነው። ዛሬ ይህን ውጤት አስጠብቆ ወደ ቀጣዩ ዙር የመሻገር እድሉ ከፍተኛ ነው ብሎ ማንሳት ይቻላል። ባየር ሙኒክ የመጀመሪያውን ዙር ጨዋታ አሸንፎ ባለፉት 13 የውድድር ዘመናት አልተሸነፈም። በመልሱ ጨዋታ በተለይ በሜዳው በሚያደርጋቸው ጨዋታዎች በጣም ጠንካራ ቡድን መሆኑን ማሳየት ችሏል። ዛሬም ሴልቲክ ላይ ይህንን ይደግማል ተብሎ ነው የሚጠበቀው። ከዛ በዘለለ ባለፉት 10 የስኮትላንድ ቡድኖችን ባስተናገደበት ጨዋታ ባየር ሙኒክ ምንም አይነት ሽንፈት ያልደረሰበት ቡድን ነው። በሰባቱ አሸንፎ በሶስቱ አቻ እንደመለያየቱ መጠን ዛሬም ይህን ያስቀጥላል ተብሎ ይጠበቃል። ከዛ በዘለለ ባየር ሙኒክ በአውሮፓ ሻምፒዮንስ ሊጉ ወደ 20 የሚጠጉ ጨዋታዎች ላይ በሜዳው ያልተሸነፈ ጠንካራ ቡድን ነው። 16 አሸንፎ አራቱን በአቻ መለያየት ችሏል። 21ኛ ጨዋታውን ዛሬ ከሴልቲክ ጋር የሚያከናውን የሚሆነው። እንደ ባየር ሙኒክ እንደ ቡድን ጠንካራነት ደግሞ እንደ ግልም ስናነሳው የሃሪ ኬን ጠንካራነት በባየር ሙኒክ ቤት በጣም ይነሳል። የተጫዋች በዘንድሮ በሁሉም መድረክ በ30 ጨዋታዎች 29 ግቦችን ማስቆጠር የቻለ ተጫዋች ነው። በአውሮፓ ሻምፒዮንስ ሊግ 7 ግቦችን ማስቆጠር ችሏል። ዛሬ እንግዲህ የመሰለፍ ነገሩ አጠራጣሪ ስለመሆኑ መረጃዎች ወጥተዋል። አሰልጣኝ ቪንሰንት ካምፓኒ ትላንትና እንደ ተጫዋቹ ወቅታዊ የጤንነት ጉዳይ ወደ ሜዳ እንወስደዋለን የሚል ሀሳቡን መስጠቱ የሚታወቅ ነው። ዋነኛ ምክንያቱ ደግሞ በቡንደስሊጋው ባየር ሙኒክ ከባየር ሊቨርኩሰን በተገናኙበት ጨዋታ ላይ የመንጋጋ ጉዳት እንዳስተናገደም እናስታውሳለን። ይህ ተጫዋች እንግዲህ ጉዳቱ ለከፋ ነገር የሚሰጠው አለመሆኑን ተከትሎ ብዙዎች ይሰለፋል የሚል ሀሳብ ያነሳሉ። ነገር ግን አሰልጣኙ ወቅታዊ ጤንነቱን አይተን የምንወስን ይሆናል ተብሎ ይሆናል ሲል ሀሳቡን ሰጥቷል። ባየር ሙኒክ እንግዲህ ሃሪ ኬን እንግዲህ በባለፉት 20 የአውሮፓ ሻምፒዮንስ ሊግ ጨዋታዎች 15 ግቦችን በማስቆጠር በባየር ሙኒክ ይህንን ታሪክ መጻፍ የቻለ የመጀመሪያው ተጫዋች መሆን የቻለበትን ታሪክም ሰርቷልና ዛሬ እንግዲህ የሚያደርገው እንቅስቃሴ የሚጠበቅ ነው የሚሆነው። ሌላኛው መርሃ ግብር እንግዲህ ዛሬ ኤሲ ሚላን ከፌይኖርድ የሚገናኙበት መርሃ ግብር ነው። ምሽቱ 2 ሰዓት ከ45 ላይ ይደረጋል። በታሪክ ለመጀመሪያ ጊዜ የተገናኙበትን ጨዋታ ፌይኖርድ 1-0 በሆነ ውጤት ማሸነፉ የሚታወቅ ነው። ከዛ በዘለለ የኔዘርላንዱ ቡድን ከዚህ ቀደም ወደ ስድስት ጊዜ ወደ ጣሊያን አምርቶ የጣሊያን ቡድኖችን ገጥሟል። 2000 ላይ ላትዚዮን ካሸነፈ በኋላ ግን እስካሁን ድረስ የጣሊያን ቡድኖችን ማሸነፍ አልቻለም። ዛሬም በኤሲ ሚላን ከባድ የተባለ ፈተና ይጠብቀዋል ተብሎ ነው የሚጠበቀው። ከዛ በዘለለ ፌይኖርድ ወደ 17 የሚጠጉ የአውሮፓ ሻምፒዮንስ ሊግ የሜዳ ውጭ ጨዋታዎችን አከናውኖ 11ዱን ተሸንፏል። ሶስት መርሃ ግብር ብቻ ነው ያሸነፈው። ከሜዳ ውጪ ያለው ቁጥራዊ ውጤት በጣም ደካማ መሆኑን ተከትሎ ኤሲ ሚላን የአሸናፊነት ቅድመ ግምቱን የወሰደበት ጨዋታ መሆን ችሏል። እንደሚታወቀው ኤሲ ሚላን በአውሮፓ ሻምፒዮንስ ሊግ ታሪክ በጥሎ ማለፍ ደረጃ ውጤት መቀልበስ የቻለው 2006-2007 ላይ ነበረ። ማንቸስተር ዩናይትድን ነበር ማሸነፍ የቻለው። በኦልትራፎርድ 3-2 ተሸነፈ። በሳንሴሮ ደግሞ 3-0 በሆነ ውጤት አሸንፎ ቀልብሶ ማለፉ የሚታወቅ ነው። ከዛ ጊዜ አንስቶ ውጤት የመቀልበስ ችግር ያለበት ቡድን ነው። ዛሬ ግን ይህን ታሪኩን ያድሳል ተብሎ ነው የሚጠበቀው። ካልሆነ ደግሞ በደካማ አቋሙ የሚዘልቅበትም ጨዋታ ይሆናል ተብሎ ይታሰባል። ሌላኛው የጣሊያኑ ቡድን አታላንታም ከቤልጅየሙ ክለብ ክለብ ብሩዥ ጋር የሚያደርገው ጨዋታም ይጠበቃል። የመጀመሪያ ታሪካዊ ግንኙነታቸው በክለብ ብሩዥ 2-1 አሸናፊነት መጠናቀቁ የሚታወቅ ነው። አታላንታ በእግር ኳስ በተለይ በአውሮፓ ሻምፒዮንስ ሊግ ታሪክ በአንድ ቡድን የደርሶ መልስ ሽንፈት ከሪያል ማድሪድ ውጪ ማንም ያላሸነፈው በጣም ጠንካራ የሚባል ቡድን ነው። ሪያል ማድሪድ 2021-22 የውድድር ዘመን ላይ አታላንታን በደርሶ መልስ ማሸነፉን እናስታውሳለን። ከዛ ውጪ ግን በአውሮፓ ሻምፒዮንስ ሊግ አታላንታ በየትኛውም ቡድን በደርሶ መልስ ተሸንፎ አያውቅም። ዛሬ እንግዲህ የቤልጅየሙን ክለብ አሸንፎ ወደ ቀጣዩ ዙር የማለፍ እድሉ እጅግ ከፍተኛ ነው ብሎ ማንሳት ይቻላል። ክለብ ብሩዥ እንግዲህ በአውሮፓ ሻምፒዮንስ ሊግ ታሪክ ወደ 16 የሚጠጉ ዓመታት የመጀመሪያ ዙር ጨዋታዎችን አሸንፎ በመልሱ ግን ተሸንፎ ከውድድር የተሰናበተ በአውሮፓ ሻምፒዮንስ ሊግ ታሪክ በጣም ደካማ የሚባል ቁጥር ያለው እግር ኳስ ቡድን ነው። ዛሬ እንግዲህ ይህንን ነገር ያሳያል ተብሎ ነው የሚጠበቀው ወይም ደግሞ በዚህ አቋሙ የሚቀጥልበት እድል በተለይ ተጋጣሚው አታላንታ እንደመሆኑ መጠን የተሻለ አሸናፊነት ቅድመ ግምት የቤርጋሞ ክለብ ይወስዳል ተብሎ ነው የሚጠበቀው። የቤልጅየሙ ክለብ ክለብ ብሩዥ ግን ከዚህ ቀደም ወደ ጣሊያን ተጉዞ ኤሲ ሚላንን ማሸነፍ የቻለ ቡድን እንደመሆኑ መጠን ቀላል ተፎካካሪም አይሆንም ተብሎ ይነሳል። እግር ኳስ እንግዲህ የ90 ደቂቃ ውጤት እንደመሆኑ መጠን ዛሬ በሁለቱ ቡድኖች መካከል የሚደረገው ጨዋታ ይበልጡኑ እንዲጠበቅም አድርጎታል። ሌላኛው መርሃ ግብራችን በፖርቱጋል ቤኔፊካን ሞናኮን የሚያስተናግድበት ጨዋታ ነው የሚደረገው። በተቃራኒ ጽንፍ ላይ የሚገኙ እግር ኳስ ቡድኖች የሚገናኙበት ጨዋታ ነው። ቤኔፊካ በሞናኮ በቅርብ ዓመታት በጣም የተሻለ ታሪክ ያለው እግር ኳስ ቡድን ነው። ዛሬ ለአምስተኛ ጊዜ ነው የሚገናኙት። ከዚህ ቀደም በተገናኙባቸው አራት ግንኙነቶች ቤኔፊካ በአራቱም ነጥብ መውሰድ የቻለ እግር ኳስ ቡድን ነው። በሶስቱ አሸንፎ በአንዱ አቻ መለያየት ችሏል። ከዛ በዘለለ በአውሮፓ ሻምፒዮንስ ሊግ በዘንድሮ format እንኳን ሁለት ጊዜ ተገናኝተው በፈረንሳይ ላይ ማለት ነው ሁለቱንም ጨዋታዎች ቤኔፊካ ከሜዳ ውጭ ተጉዞ ማሸነፍ እንደቻለ እናስታውሳለን። የመጀመሪያውን 3-2፣ አንደኛውን ደግሞ በዚህኛው የመጀመሪያ ዙር ጨዋታ 1-0 በሆነ ውጤት ማሸነፉ የሚታወቅ ነው። ዛሬም ይህንን ውጤቱን አስጠብቆ ይወጣል ተብሎ ነው የሚጠበቀው። ቤኔፊካ ወደ ቀጣዩ ዙር የመሻገር እድሉ በጣም ከፍተኛ ነው። ቤኔፊካ ዘንድሮ ከሊቨርፑል በመቀጠል ቀጥተኛ እግር ኳስን በመጫወት ተጽዕኖ ከፈጠሩ ቡድኖች መካከል ሁለተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። ሊቨርፑል 31 ተጽዕኖችን መፍጠር የቻለ እግር ኳስ ቡድን ነው በአውሮፓ ሻምፒዮንስ ሊግ ዘንድሮ። ከዛ በመቀጠል እንግዲህ ቤኔፊካ 24 እድሎችን በመፍጠር ሁለተኛ ደረጃ ላይ የሚገኝ ቡድን እንደመሆኑ መጠን ይሄ ቡድን ዛሬ እንግዲህ ለሞናኮ ከባድ ፈተና ይሆናል ተብሎ ነው የሚጠበቀው። ቤኔፊካ እንግዲህ በአውሮፓ ሻምፒዮንስ ሊጉ በሜዳው እጅግ በጣም የሚቸገርን ቡድን ነው። በተለይ በተቃራኒ ጎኑ ደግሞ በዚህ ሊቸገር ይችላል ተብሎ ነው የሚጠበቀው። ካለፉት ስምንት የአውሮፓ ሻምፒዮንስ ሊግ የሜዳ ጨዋታዎቹ በአንዱ ብቻ ነው ማሸነፍ የቻለው፣ በአምስቱ የተሸነፈ ቡድን ነውና ዛሬ እንግዲህ ከሜዳ ውጭ ጥሩ አቋም ያለው በሜዳው ደግሞ በጣም የሚቸገረው ቤኔፊካ ሞናኮን የሚያስተናግድበት ጨዋታ የሚጠበቅ ነው የሚሆነው። በቤኔፊካ በኩል ዛሬ የሚጠበቅ አንድ ተጫዋች አለ። የፊት መስመር ተጫዋቹ ፓቭሊዲስ ይባላል። የተጫዋች እንግዲህ በዘንድሮ የአውሮፓ ሻምፒዮንስ ሊግ ስድስት ግቦችን አስቆጥሯል። አንድ ደግሞ ለግብ የሆነ ኳስ አመቻችቶ መፍጠር የቻለ ተጫዋች ነውና ይህ ተጫዋች ዛሬም ግብ የማስቆጠር እድሉ ከፍተኛ ነው። እንግዲህ ቤኔፊካ በየዓመቱ ሁነኛ የፊት መስመር ተጫዋቾችን እያገኘ ስለመሆኑ ማሳያ ነው።
ከዚህ ቀደም እነ ዳርዊን ኑኔዝን እናስታውሳለን። በዚህ ቡድን ውስጥ በጣም ጥሩ የሚባል የፊት መስመር ተጫዋች መሆን ችለው እንደነበረ የሚታወቅ ነው። ፓቭሊዲስ ደግሞ በተመሳሳይ አሁንም በሰባት የጎል ተሳትፎች ውስጥ ማድረግ የቻለ የቤኔፊካ ጥሩ ተጫዋች መሆን የቻለ ተጫዋች ነው። ከዛ በዘለለ እነ አንጌል ዲ ማሪያም በዚህ ቡድን ውስጥ ይገኛሉ። እድሜያቸው ቢገፋም አሁንም በጣም ጥሩ የሚባል አቋማቸውን እያሳዩ መሆኑን ተከትሎ ዛሬ እንግዲህ በቤኔፊካና በሞናኮ መካከል የሚደረገው ጨዋታ ይጠበቃል። ሞናኮ ካለፉት አራት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ላይ ማስቆጠር የቻለው አንድ ግብ መሆኑ ደግሞ ሌላኛው የሞናኮ ደካማ ጎኑ ተደርጎ እንዲነሳ አድርጎታል። ምሽት ላይ 5 ሰዓት ላይ የሚደረገው ጨዋታ ምን ያሳየናል የሚለውን ጉዳይ አብረን የምንመለከተው ነው የሚሆነው። እንቀጥላለን ክቡራን ተመልካቾቻችን። በቀጣይነት ደግሞ የምናነሳው የአርሰናልን የተመለከተ ጉዳያችን ነው። አርሰናል ትላንትና እንግዲህ ቅጣት የጣለበትን ውሳኔ ተላልፎበታል። ዋነኛ ምክንያቱ ደግሞ በእንግሊዝ ፕሪሚየር ሊግ ወልቨርሃምፕተን ወንደረርስና አርሰናል በተገናኙበት ጨዋታ ላይ በዕለቱ የዕለቱ ዳኛ የነበሩት ማይክል ኦሊቨር በአርሰናሉ የግራ መስመር ተከላካይ ተጫዋች ሌዊስ ስኬሊ ላይ ቀይ ካርድ ማሳየታቸውን ተከትሎ የአርሰናል ተጫዋቾች በዕለቱ ዳኛ ላይ ያልተገባ የጸባይ ባህሪ አሳይተዋል በሚል ትላንትና እንግዲህ ወደ አርሰናል እግር ኳስ ክለብ ማለት ነው ወደ 65,000 ፓውንድ የሚጠጋ ገንዘብ መቀጮ እንደተላለፈበት ነው ይፋ የተደረገው። በሰዓቱ አርሰናል 1-0 በሆነ ውጤት ይህን ጨዋታ ማሸነፉ የሚታወቅ ነው። ነገር ግን በጎዶሎ ተጫዋች እንዲጨርስም የዕለቱ ዳኛ የነበረው ተጽዕኖ በጣም ከፍተኛ ነው ብሎ ማንሳት ይቻላል። የተጫዋቹ ቅጣት ከጨዋታው መጠናቀቅ በኋላ ወደ ሶስት ጨዋታ ቅጣት ተላልፎበት እንደነበር ይታወቃል። ሉዊስ ስኬሊ ቀይ ካርድ ቀጥታ ማየቱን ተከትሎ ነገር ግን ቅጣቱ ወዲያው እንደተነሳለትም የሚታወቅ ነው። የዳኞች ማህበር ይህንን ውሳኔ በሰዓቱ ማሳለፉ የሚታወቅ ነው። አሰልጣኙ የዕለቱ ዳኛ ማይክል ኦሊቨር ግን በወሰኑት ውሳኔ ጋር ተከትሎ የአርሰናል ተጫዋቾች ከዕለቱ ዳኛ ጋር ያልተገባ ሰጣ ገባ ውስጥ ገብተዋል በሚል እንግዲህ ትላንትና ወደ 65,000 ፓውንድ የሚጠጋ ገንዘብ እግር ኳስ ክለቡ ቅጣት እንዲተላለፍበትም አድርጓል። ይህ እንግዲህ በዳኞች ውሳኔ ጋር ከተያያዘ በእንግሊዝ ፕሪሚየር ሊግ በተደጋጋሚ የሚነሱ ቅሬታዎች እንዳሉ ይታወቃል። በተለይ ከቫር ውሳኔ ጋር በተያያዘ ይህ ውሳኔ በተደጋጋሚ ችግር እንዳለበትም ይነሳል። በዚህ ጨዋታ ላይ እንኳን የተመለከትነው የዳኛው ውሳኔ የቫር እይታ ያልነበረበትና ዳኛው የቫር እይታን መመልከት ሲኖርባቸው ነገር ግን በራሳቸው የወሰኑበት አጋጣሚ እንደነበር፣ ነገር ግን ከጨዋታው መጠናቀቅ በኋላ ውሳኔያቸው ትክክል አለመሆኑ በዳኞች ማህበር የተወሰነና ሊዊስ ስኬሊ ወደ ጨዋታ እንዲመለስ የተደረገበት አጋጣሚ ነበረ። በእንግሊዝ እንግዲህ የዳኝነት ውሳኔ በተደጋጋሚ ችግሮች እየተነሱበት ነው የሚገኘው። ዛሬ እንግዲህ ለአርሰናል ቅጣትም የራሱን አስተዋጽኦ አድርጓል ብሎ ማንሳት ይቻላል። 65,000 ፓውንድ የሚጠጋ ገንዘብ እንግዲህ አርሰናል ከዳኛው ጋራ በገባ ውስጥ አገባ ምክንያት መቀጮ እንዲከፍል ትላንትና ውሳኔ ተላልፎበታል። ክቡራን ተመልካቾቻችን፣ ለአዲስ ቀን ያዘጋጀንላችሁ ስፖርታዊ መረጃዎቻችን በዚህ አብቅተዋል። አብርሃም ተስፋዬ ነበርኩ። በያላችሁበት መልካም ቀን ይሁንላችሁ።